በአማራ ክልል ካለው ችግር አንጻር ወይም ከሚታየው ችግር አንጻር መንግስት የለም ነው ብለው አማረው የሚናገሩ ራሱ አሉና በዚህ ላይ የአዴፓ ስሙንም አርማውም ለውጦ ተነስቷል እና እውነት ግን ይህ ነገር አሁን ከሚታየው ነገሮች አንጻር እውነት የህዝቡን ፍላጎት የሚያረኩ፣ ችግሩን የሚቀርፉ ናቸው ማለት ይቻላል? አሁን የከፋ እንትን ስላለ፣ ቅሬታ ስላለ፣ እውን ቅሬታውን ወይም ደግሞ ችግር ሆኖ ለዘመናት የቆየውን ችግር ፈቶ የሚፈለገውን ነገር ማንነታቸው ተከብሮ ኢኮኖሚያዊ፣ ማህበራዊ ችግሮቻቸው ተቀርፈው የሚኖሩበት አካባቢ እስከ መፍጠር ድረስ እየሰራ ነው ማለት ይቻላል?
እንግዲህ አጠቃላይ እንደ አማራ ክልል በአንዴ የተስተካከለ ነገር የሚፈጥር መንግስት ማግኘት ይቻላል ወይ የሚለውን መጀመሪያ መጠየቅ ነው። ችግሩ ውስብስብ ነው። ምናልባት 3 አስርት ዓመታትን ብቻ አይደለም፣ ለ50 ዓመታት የተሰራ አማራ ጠል ትርክትን መሰረት አድርጎ የተዘራ ብዙ ነገር አለ። አማራው ኢትዮጵያዊ ነኝ ብሎ እየኖረ አይ አማራ ነህ እየተባለ እየተፈናቀለ እየተገደለ የኖረ ህዝብ ነው። በመላው ኢትዮጵያ ነው ችግሩ የሚታየው፣ በክልሉ ብቻ አይደለም። አማራው በመላው ኢትዮጵያ ተበትኖ የሚኖር ህዝብ ነው። ስራን ወዳድ፣ ማንኛውም ህብረተሰብ ጋር ተጋብቶ ተዋዶ የሚኖር ህዝብ ነው። ያንን መልካምነቱን መዝኖ ውለታው መመለስ ሲገባው ግን በበጎ ሳይሆን ውለታው በመጥፎ እየተከፈለው ያለ፣ ያለ ኃጢአቱ መከራ እየከፈለ ያለ፣ ያለ ስሙ ስም ያለ ግብሩ ግብር የተሰጠው ህዝብ ነው እና ያ አማራ ጠል ትርክትን የተከለ አካል በአንድ ጀንበር ወይም በአንድ ዓመት በ2 ዓመት አይደለም የተከለው። ችግሩን እየፈጠረ ያለው እንደዛ አይደለም። ለ50 ዓመታት ያህል አማራ ጠል ትርክት ተቀንቅኗል። ባለን ግምገማ ለ50 ዓመታት ያህል ጸረ አማራ እንቅስቃሴዎች ነበሩ። አብዛኞቹ የሀገራችን ድርጅቶች ነፃ አውጪ ናቸው። ነፃ አውጪ ግንባር፣ ነፃ አውጪ ግንባር የሚል ስም አላቸው። ከማን ነው ነፃ የሚወጡት ተብሎ ቢመረመር ምናልባት ከአማራ ነው ነው የሚሉት። መጨረሻ ላይ ቅኝ ገዥን ከሌሎቹ ወንድም ህዝቦቹ ጋር ሆኖ የተዋጋና ቅኝ ገዢዎችን ያንበረከከ ህዝብ ግን እንደ ቅኝ ገዢ ይታያል። እንደኛ ግምገማ የአማራ ህዝብ አይደለም የራሱን ወንድም ህዝቦችን፣ ማንንም ህዝብ የቅኝ ገዢዎችን እንኳን ማርኮ ሰብአዊ መብታቸው የሚጠብቅ ህዝብ ነው። በዚህ ጠላትም የሚመሰክርለት ህዝብ ነው። ጣሊያኖች የመሰከሩለት ህዝብ ነው። አሁን ያለ ስሙ ስም ያለ ግብሩ ግብር ነው ተሰጥቶት መከራው እንዲያ እየተደረገ ያለ። አማራ ለረጅም ዘመናት ገዝቶናል ይላሉ። አማራ ለረጅም ዘመናት ለሺህ ዓመታት ገዝቷታል፣ ይችን ሀገር ቅኝ ገዝቷታል ይላሉ። አማራ ለሺህ ዓመታት ለረጅም ዘመናት በገዛት ሀገር ውስጥ ነው ግን 80 ምናምን ብሔር ብሔረሰቦች ማንነታቸው፣ ቋንቋቸው ተከብረው የተገኙት። ታዲያ የት ነው የመጡት እነዚህ? አማራ ጨቋኝ ቢሆን፣ አንድ እምነት፣ አንድ ሃይማኖት የሚፈልግ፣ አንድ ቋንቋ የሚፈልግ ህዝብ ቢሆን ኖሮ፣ ያን መከወን የሚፈልግ ህዝብ ቢሆን ኖሮ፣ ወይም መንግስታቱም ከውስጡ የወጡት መንግስታት ያን ቢፈልጉ ኖሮ በሺህ ዓመታት ውስጥ እንዴት ነው ሌሎች ያልጠፉት? እንዴት ነው ማንነታቸው? የተለየ ጦርነት አካሂደው ነው አይደለም። ወይም በተለየ ግጭት በእርስ በርስ መጨራረስ አይታወቅም። ኢትዮጵያ እንደዛ አይደለም። ከገዢዎች ግጭት እንጂ የህዝብ ከህዝብ ግጭትም አልመጣም። ለምንድን ነው ማንነታቸው ተጠብቆ? ለምሳሌ ኢህአዴግ እንደገባ እኮ 80 ምናምን ብሔር ብሔረሰቦች ነበሩ። ኢህአዴግ ከጫካ ይዟቸው አልመጣም መችስ፣ እዚሁ ነው የቆዩት አማራ ሲመራት የነበር በተባለ ሀገር ውስጥ። ስለዚህ ሀቁ ፋክቱ ህዝቡ የአማራ ህዝብ አቃፊ ነው። ከውስጡ የወጡ መንግስታትም የማንንም መብት አስገድደው ያደረጉት ነገር የለም። እንደ ማንኛውም ሀገር ሀገር ሲሰሩ፣ እንደ ማንኛውም ሀገር መንግስታት የኢትዮጵያ መንግስታትም ሀገር ሲሰሩ ጦርነቶች ተካሂደዋል፣ መገዳደሎች ተካሂደዋል፣ የሰብአዊ መብት ጥሰቶች ተካሂደዋል። ምክንያቱም በአጠቃላይ በአብዛኛው አምባገነን መንግስታት ናቸው። ዘውዳዊ ስርዓት ነው የነበረው። አብዛኛው እንኳን ያኔ አሁንም ዲሞክራሲ የለም። ዲሞክራሲ ባልነበረበት ዘመን አሁንም መገዳደል አለ፣ ያኔም ነበረ። እና ንጹህ የሆነ እንደው የመላእክት ዓለም አድርጎ የመሳል ነገር አያስፈልግም። እና ያ ሁሉ ችግር በነበረበት ወቅት፣ አምባገነናዊ ስርዓት ባልነበረበት ወቅት የተፈጠሩ አንዳንድ ጥቃቅን ነገሮችን በማጋነንና አማራ በተለየ ሌላውን በመጥላቱ ነው በሚል ውሸት፣ ፍጹም ውሸት የሆነ ትርክት አማራ ምናልባት በቅድመ አያቶቹ ዘመን በምን በምን የተፈጠረ ስህተት ሁሉ ሊኖር ቢችል እንኳን አሁን ያለው ትውልድ መክፈል የለበትም ነበር። ግን እንደዛ ተደርጎ ተከፈለ። ውለታው ተረስቶ ሀገር ማቅናቱ፣ ከሌሎቹ ወንድም ህዝቦች ጋር በፍቅር አብሮ አገር ማቅናቱ፣ ነጻነት ማስከበሩ ተረስቶ መከራውን እየበላ ያለ ህዝብ ነው። እስካሁን መከራው አልቆመለትም። እና እንግዲህ እነዚህ አካላት አማራን በተለየ መልኩ እንዲጠቃ የፈለጉት አካላት ጸረ አማራ ብቻ ሳይሆን ጸረ ኢትዮጵያም ናቸው። ምክንያቱም በአንድነት የሚያምን፣ ኢትዮጵያዊነትን የሚያቀነቅን፣ በኢትዮጵያዊነት መንፈስ ሌሎችንም አስተሳስሮ አንድ ትልቅ ሀገር ገንብቶ በነፃነት አሽከር መሆን ካለበት አሽከር ሆኖ፣ ሀብት መፍጠር ካለበት ሀብት ፈጥሮ በየትኛውም ቦታ በነፃነት ተንቀሳቅሶ ሲኖር የሌላውን መብት ሳይነፍግ የእሱን መብት አስከብሮ የሚኖር ህዝብ ነው። ግን ይህ ያልተዋጠላቸውና ሌላ ቅርጽ መስጠት የፈለጉ ሀገሪቱን ወደ ሌላ ልዩነትን በማጉላት አንድነቱን በመርሳት፣ ብዙ አንድነቶች አሉ። ብዙ ሰዎች ከተለያዩ ብሔሮች አብረው ተወልደዋል። በፍቅር ነው የተወለዱት፣ በጠብ አይደለም። ሰው የሚወለደው በፍቅር ነው። በጦርነት የሚወለድ ሰው የለም። እና ያንን ሀቅ በመካድ የተለየ ስም ሰጠው መከራ እያሳዩት ነው። መከራ እያሳዩት ነው ስንል አንደኛ በያለበት ወይም ከክልሉ ውጭ በሚኖርባቸው የተለያዩ ቦታዎች ነው መከራ የሚያሳዩት የሚያፈናቅሉት። በሌላ በኩል ደግሞ በጣም በተጠናና systematic በሆነ የመንግስትን ፖሊሲ ህገ መንግስቱንም ጭምር በመጠቀም፣ ለምሳሌ በህገ መንግስቱ የዜግነት መብት አልተከበረም። አማራ በአብዛኛው የዜግነት መብት ነው የሚመቸው። የዜግነት መብት በቃ እኔ ኢትዮጵያዊ ነኝ ብሎ ነው የኖረው። የዜግነት መብት ዋጋ በማጣቱ ግን አማራው በገዛ ሀገሩ ሀገር አልባ መሬት አልባ ሆኗል። አንዳንድ ክልሎች መሬቱ የነባር ብሔረሰቦች ነው ይሉና አብዛኛው አማራ የሚኖርባቸው ክልሎች ጭምር አማራ መሬት አልባ ነው፣ የእሱ አይደለም መሬቱ የነባር ብሔረሰቦች ተብሎ ነባር ብሔረሰቦች በቁጥር ቢያንሱም መሬቱ ግን የነሱ ነው ተብሎ አማራ በማንኛውም ሰዓት እንደፈለገ እንዲፈናቀል ተደርጓል። ይህ አንድ ነገር ነው። እጅግ በተጠና በጣም system based ሆኖ በፖሊሲ፣ በማሰልጠኛ ሰነዶች፣ በተለያየ በውጭ ግንኙነቶች ሁሉ ነው ጉዳት እንዲደርስበት የተደረገው። ክልሉ ላይ የተፈጠሩ አለመረጋጋቶችና ሌሎቹ ነገሮች በጣም ጥቂቶቹ ናቸው። በአማራ ላይ ግፍ ማድረሻ ስልቶች ተብለው ከሚዘረዘሩ ነገር በጣም ጥቂቶቹ ነው የምናገኛቸው እና በነዛ ጥቂቶችም ቢሆን ደግሞ ባንዴ የመጡ አይደሉም። Minimum ለ30 ዓመት፣ በጣም በዝቅተኛ ደረጃ ለ30 ዓመት ተሰርቶባቸዋል። ለምሳሌ የቱ ጋ መቼ ምን አይነት ቦምብ ብንቀብር እንዴት ይፈነዳል የሚለው ተጠንቶ ነው የተቀመጠው። በዛ ውስጥ አንዳንዱ በየዋህነት እውነት ሀገር እየለማች መስሎት፣ እውነት ለውጥ እየመጣ መስሎት፣ እውነት ዲሞክራሲ እያበበ መስሎት በየዋህነት ተታሎም ተባባሪ የሆነ ብዙ አካል አለ እና ውስብስብ በሆነና በረጅም ጊዜ የተሰራን ችግር በአንድ ጊዜ ፈቶ እንዲሁ በቃ ንጹህ የሆነ ሁለንተናዊ መብቱ የተከበረ ሕዝብ ካላሳየን መንግስት አይደለም የሚል አመለካከት ካለ ይህንን ያልነውን ሁሉ ሀቅ ይክዳል ማለት ነው። አሁን ለምሳሌ አዴፓ ስም ከቀየረ በኋላ በአንድ ዓመት ውስጥ በቃ ሁሉ ነገር አጽድቶ መብቱ የተከበረለት እንዲሁ ነፃ ምድር በቃ ማንም ቀና ብሎ ማያየው፣ ማንም በአካባቢው ጥይት ማያጮህበት፣ ማንም ማይገለው፣ ማንም ማያፈናቅለው ህዝብ ማስረከብ ነበረበት ካልን ይችል ነበር ወይ፣ የሚያስችል ነባራዊ ሁኔታ ነበር ወይ የሚለውን ነው መጠየቅ ያለብን። እና መንግስት የለም የሚለው አተያይ እነዚህን ነገሮች ይስታል ብዬ አምናለሁ። በጣም ሰፋ አድርገን ማየት አለብን። Okay፣ ግን መሆን በነበረበት ደረጃ ሆኗል ወይ ከለውጡ በኋላ ካልን በፍጹም እንደዛ ብለን አናምንም። አሁንም ችግሮች አሉበት። አሁንም መንቀራፈፎች አሉ። አሁንም መዘናጋቶች አሉ። አሁንም መሽኮርመም አለ። በግልጽ የአማራን ሁለንተናዊ መብቶች ለማስከበር ጠንከር ብሎ መደራደር ካለበት ጋር ተደራድሮ፣ መቆራረጥ ካለበት ጋርም ተቆራርጦ እየሄደ እንዳልሆነ ይታወቃል። እንግዲህ የየራሱ ብዙ ምክንያቶች ይኖራሉ። ለምሳሌ የአመራር ለውጦች አሉ። የአመራር ለውጦች ሲመጡ አዳዲስ አመራሮች ቶሎ ስራውን ያለመልመድ፣ የሚገፉ አመራሮች ደግሞ በየተገፉበት አካባቢ ሆኖ የመረበሽም ስራ አለ። ዝም ብሎ አልጋ ባልጋ የሆነ መንገድ የለም፣ አይኖርምም፣ አይጠበቅም። ስለዚህ ነገሮች ሲታዩ ከነዚህ ሰፋ ካለው ምክንያት ቢታዩ መልካም ነው ብዬ አምናለሁ። ከዛ ውጭ መንግስት የለም ወዘተ በቃ አዴፓ አሁንም ያው ነው አልተቀየረም ምናምን ምናምን እያሉ ብዙ መውቀስ ይቻላል። ለመወቀስም በቂ ምክንያት ሊኖር ይችላል፣ ግን መፍትሄ አይሰራም። መውቀስ፣ ወቀሳ መብዛት ማደንቆር ነው የሚሆነው። ስራ እንዳይሰሩ መሰናክል መፍጠርም ደግሞ አይገባም። መተባበር ነው። አሁን በትክክል የአማራ ሕዝብ የህልውና ስጋት አለበት ካልን እንደዛ የምንል ሰዎች ቶሎ ብለን አሁን ክልሉ እያስተዳደረ ካለው መንግስት ጋር ተቀራርቦ ችግሩን ለመፍታት መፍትሄ መስራት ነው የሚሻለው ወይስ አሁንም ጥግ ይዞ መውቀስ ነው የሚሻለው የሚለውን ማስተዋል ያስፈልጋል። እና በመውቀስ ብቻ፣ ድርጅቱን በመተቸት ብቻ መፍትሄ ማምጣት ይቻላል ብለን አናምንም። Personally እኔ እንደዛ ባምን ኑሮ አልገባም ነበር ወደ ድርጅቱ። ለመውቀስ ውጭ ሆኜ መውቀስ ይመቸኛል፣ ችግር የለውም። እሺ ምክንያት ይኖረኛል ለመውቀስ። ግን ቢያንስ ገብቼ እሺ ጊዜ ከመውቀስ አንድ መፍትሄ ብሰራ ለህዝቡ ጠቅም ይሆናል ነው። ደግሞም እንደዛ ነው የሚሻለው። እና መፍትሄ ያለው አካል መጥቶ መፍትሄ ቢያማክር በሩን የሚዘጋ የአዴፓ አመራር ወይም የአማራ ክልል መንግስት አመራር ካለ ያኔ መነጋገር ይቻላል። ግን መፍትሄ ሳያቀብሉ ወይም ደግሞ ለመፍትሄው ተባባሪ ሳይሆኑ ጥግ ይዞ መውቀሱ ግን ትርጉም ያለው አይመስለኝም። በሌላ አባባል ደግሞ ገልብጠን ስናየው መፍትሄ ያላቸውን አካላት አቅርቦ ማሰራት፣ አደራጅቶ ማሰራት፣ strategic ሆኖ መጓዝ ደግሞ የክልሉ መንግስትና አዴፓ ብዙ ክፍተቶች አሉ። ከዚህ አንጻር ለምሳሌ strategic ሆኖ ከመሄድ አንጻር ክፍተቶች አሉ። ከአሃት ድርጅቶች አሁን እህት ድርጅቶቹ አሉ። ሌሎቹም በኢትዮጵያ ውስጥ የሚንቀሳቀሱ በአማራ ክልል ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ የሚያደርሱ ድርጅቶች አሉ። የትኞቹ ናቸው strategic አጋሮች፣ የትኞቹ ናቸው tactical አጋሮች፣ ከየትኞቹ ጋር እንዴት ልስራ የሚለው ለይቶ ቶሎ ብሎ ወደ መፍትሄው መግባት፣ ራስነቱን ቶሎ አጠንክሮ፣ ድሮ ራስነት የለኝም ብሏል። አሁን ደግሞ ነፃ ሆኗል። በቃ ካሁን በኋላ አመራር እድል ሰጠናል ብሎታል ህዝቡ። ቶሎ ብሎ አጠናክሮ ከመሄድ አንጻር ክፍተቶች አሉ። የሚተቹትን ድርጅቶች አቅርቦ ምንድን ነው የምተች፣ ምንድን ነው ክፍተቴ፣ እስኪ እንዴት አይታችሁት ነው እናንተ፣ እኔ እንደዚህ እየሰራሁ እናንተ ደግሞ እንዴት አይታችሁት ነው ብሎ አቅርቦ መፍትሄ ከመስራት አንጻር አሁንም ክፍተቶች አሉ እና እነዚህን ክፍተቶች ለመሙላት ድርጅቱም ወይም የክልሉ መንግስት መንቀሳቀስ አለበት። ሌሎችም ደግሞ የግድ የክልሉ መንግስት አልጠራንም አላቀረበንም ብሎ አሁንም ሩቅ ሆኖ መወቃቀሱ ጠቃሚ አይደለም። ለህዝቡ የሚሆንን መፍትሄ አዘል የሆነ ማንኛውንም አስተያየት ይዞ መቅረብ፣ በዛ አስተያየት መሰረት መፍትሄ ካልሰራ ያኔ በግልጽ ማጋለጥ ያስፈልጋል። ዞሮ ዞሮ ህዝብ ይፈርዳል። ማንም ደካማ ሆኖ መቀጠል አይችልም። ህዝቡን ማይመጥን መንግስት አዴፓ ስለሆነ ወይም ሌላ ስለሆነ ስላልሆነ አይደለም፣ አይቀጥልም። አማራን ማይመጥን፣ አማራን መርቶ ከችግር ማሻገር ማይችል አይቀጥልም። ስለዚህ ይህን ያውቃል መንግስት፣ አዴፓም ይህን ያውቃል። በተቻለ መጠን የህዝቡን መሰረታዊ ጥያቄዎች ለመመለስ ነው የሚጥረው። ካልመለሰ ከህዝቡ ጋር እንደማይቀጥል ያውቀዋል እና ያነዛ ጥያቄዎች እንዲመልስ የሚያስችል አቅም ግን ከሁሉም ይፈለጋል፣ ከድርጅቱ ብቻ አይደለም የሚለውን ብንወስደው ይሻላልና እቺ መንግስት የለም የምትለው አስተያየት ትንሽ ብትቃኝ፣ እንደገና ብትታይ፣ ጥያቄዋ ራሱ መንግስት የለም የሚለው አስተያየት እንደገና ብትጠየቅ ራሱ አስተያየቷ ጥሩ ነው ብዬ አምናለሁ። ምን አይነት መንግስት ነው የተፈለገ? በጣም በቃ እንከን የሌለበት መንግስት ከሆነ አዎ የለም። አማራ ክልል ብቻ አይደለም፣ ኢትዮጵያ ላይም የለም፣ በአፍሪካም የለም፣ ሌላም ሀገር ላይኖር ይችላል። እንደዛ ከሆነ ግን እስከ ችግሩም ቢሆን ህዝቡን ለማገልገል እየጣረ ያለ መንግስት ከሆነ ግን እኔ ያለ ብዬ ነው በመንግስት ውስጥ እየሆኝ እያገለገለ ያለሁት።
እንግዲህ ሰሞኑን በተለያዩ ከተሞች የአማራ ወጣቶች ማህበር እየተቋቋመ ይገኛል። እስቲ በቅድሚያ የእርስዎ አስተያየት ምንድን ነው? እንዲህ የአማራ መደራጀት፣ የአማራ ህብረት መፍጠርን እንዴት ያዩታል?
የአማራ መደራጀት በጣም ዘግይቷል ምናልባት እንጂ ትክክል ነው። ኢትዮጵያ አሁን ብሔርተኝነት የሚንጣት ሀገር ነች። ኢትዮጵያ እንመራታለን የሚሉ የፖለቲካ ድርጅቶችም ብሔርተኞች ናቸው፣ የለየላቸው ብሔርተኞች ናቸው በአብዛኛው ሲገለጹ። የለየላቸው ብሔርተኞችን ሀገር ለመምራት የደረሱት ስለተደራጁ ነው። የሚረብሹም አካላት በተለያየ መጠን የሚረብሹም አካላት ተደራጅተው ነው የሚረብሹት። መብት እናስከብራለን የሚሉትም ተደራጅተው ነው የሚያስከብሩት። በንጽጽር እይታ አማራ ክልል ተደራጅቶ ለመብቱ የሚሟገት አደረጃጀት አልነበረው ማለት ይቻላል። በአብዛኛው መንግስታዊ ድርጅት ነበረ። ያው ብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ተብሎ በአማራ ብሔር ስም ተደራጅቶ የነበረ አለ። ግን በትክክል ብሔርተኛ ሆኖ የህዝቡን መብት ሲጠይቅ ነበረው። ያ ሌላ ጥያቄ ነው። አልነበረም ማለት ይቻላል። በአመዛኙ እሱም አልነበርኩም ስላለ። ስለዚህ የአማራ መደራጀት በጣም ዘግይቷል። ምናልባት ለ50 ዓመት ዘግይቷል። በኢትዮጵያ ከ50 ዓመት በፊት የተለያዩ ብሔሮች ራሳቸውን አደራጅተው ያውም በአማራ ላይ ጠላትነትን አውጀው ሲንቀሳቀሱ ነበር። ያንን አይቶ መደራጀት ነበረበት አማራ። በጠላትነት ሲታወጅበት ቁጭ ብሎ መጠበቁ የራሱ ችግር ነው እና መደራጀቱ በጣም ዘግይቷል። ከመቼውም ጊዜ በላይ ግን ደግሞ አሁን መደራጀቱ ትክክል ነው። ለምን? አንደኛ ሀገር ራሱ በመቀጠል ባለመቀጠል በስጋትና በተስፋ መሀል ተወጥራ ያለች ሀገር ናት። አንድ የአማራ ሕዝብ እንደ በመላው ሀገሪቱ ተበትኖ እንደመኖሩ መጠን በውስጡም የተለያዩ ችግሮች እየተፈጠሩበት እንደመሆኑ መጠን ተደራጅቶ መመከት ካልቻለ ይህን ችግር ማለፍ አይችልም። ሁለት፣ ኢትዮጵያን ማስቀጠል ከፈለገ የሚወዳትን ሰንደቋን የሚያመልክላትን ስሟን ጠርቶ ማይጠግባትን ኢትዮጵያን ማስቀጠል ከፈለገ በአማራነቱ ሲደራጅ ብቻ ነው የሚያስቀጥላት። ለምን? አማራ ኢትዮጵያዊ ነኝ ብሎ ሲኖር በኢትዮጵያዊነቱ recognition ሰጠው፣ እውቅና ሰጠው፣ መብቱን የዜግነት መብቱን ያከበረለት ምንም አይነት መንግስት አልነበረም። ለምሳሌ ሲፈናቀል ነው የኖረ። መፈናቀሉን በይፋ ያወገዘለት መንግስት አልነበረም። በመንግስት ደረጃ ከጉራ ፋርዳ ከሌላም በ10 ሺዎች እና ከዛም በላይ ሰው ሲፈናቀል፣ እስከ 70,000 ሰው በአንዴ ሲፈናቀል፣ እስከ 30,000 ሰው ከተለያየ አካባቢ ሲፈናቀል ሲገደልም ይህን በይፋ አውግዞ ትክክል አለመሆኑን ነግሮ አማራ በየትኛውም አካባቢ መኖር መብት አለው ብሎ የተከራከረለት መንግስት አልነበረም። መንግስት እንደዛ አላለም። ስለዚህ አለመደራጀቱ ምን ያህል ዋጋ እያስከፈለው እንደነበር ይታወቃል። አሁን ተደራጅቶ በያለበት መብቱን ካላስከበረ፣ በፖለቲካም ተገቢውን ውክልና ካላገኘ፣ በጸጋው ልክ የመግባት የመልማት መብቱን ካላረጋገጠ ኢትዮጵያ የምትባል ሀገርም ለአማራው ምንም ላትሆን ትችላለች። ስለዚህ መደራጀቱ ከምንም ጊዜ በላይ ትክክል ነው። ምናልባት ዘግይቷል። በተለያዩ ከተሞች ወጣቶች እየተደራጁ ነው። ወጣቶች ብቻ አይደሉም መደራጀት ያለባቸው፣ ምሁራን መደራጀት አለባቸው። መፍትሄ መስራት አለባቸው። ዝም ብሎ መንግስትን ሲወቅሱ መኖር አይደለም ምሁርነት። ተግባራዊ መፍትሄ የማይሰራ ምሁርነት ምንም ለዚህ ህዝብ አሁን ላይ አይጠቅመውም። ሲፈላሰፉ የሚኖሩበት ዘመን አይደለም አሁን። እኔ በአገር አማን ቢሆን ኖሮ ግጥም እየጻፍኩ እየተፈላሰፉ መኖር የምፈልግ ሰው ነኝ። ግን ሀገር አማን አይደለም አሁን፣ የጨነቀለት ፖለቲካ ነው አሁን የምንጫወተው። ስለዚህ በጨነቀለት ፖለቲካ ዳር ቆሞ መመልከት፣ መንግስትን መውቀስ፣ ራስን ከተጠያቂነት ነፃ ማድረግ አይቻልም። ስለዚህ መደራጀት ያለባቸው ወጣቶች ብቻ ሳይሆኑ እንዲያውም ከወጣቶች ይልቅ ምሁራንና ልሂቃኑ ሌሎቹም የህብረተሰብ ክፍሎች ተደራጅተው ባለሀብቱም ተደራጅቶ ይህን ህዝብ መታደግ አለባቸው። እስካሁን ምንም አይነት ማስተማመኛ የለም። ሀገር እየቀጠለች ነው፣ ትቀጥላለች። ነገር ግን ህዝቡ ሀገር ስትቀጥል መብቱ እንዴት ተከብሮ ይቀጥላል ነው። አሁንም በአማራ ጉዳት ላይ ነው የምትቀጥል ሀገሪቱ ወይስ የአማራው ሁለንተናዊ መብት ተከብሮ ነው የምትቀጥል የሚለውን መመለስ የሚቻለው ተደራጅቶ መጠየቅ ሲቻል ነው። ተደራጅቶ ያልጠየቀ ምንም አይነት መልስ አያገኝም። ምክንያቱም መንግስት ተደራጅቶ ነው ሀገሪቱን እየመራ ያለ፣ ያውም ብሔርተኛ ድርጅቶች ናቸው መንግስት ሆነው እየመሩት ያለ። ብሔርተኛ ድርጅቶች በሚመሩት ሀገር ደግሞ ለብሔራቸው ያደላሉ መንግስታት። ጠቅላይ ሚኒስትርም ሆነ ሌላም ሆነ ለወጣበት ለወከለው ብሔር ማድላቱ አይቀርም። ያንንም balance ለማድረግ ሚዛናዊነትን ለመጠበቅ ተደራጅቶ ነው መቅረብ ያለበት። ምናልባት አንዳንዴ ህገ መንግስቱ ሲረቅ ሲጸድቅ አዲስ አበባም ባለችበት ቅርጽ ሆና ለኢትዮጵያ ዋና ከተማነት ስትመረጥ የልዩ ጥቅም የምን የምን ጉዳይም ሲነሳ አማራ ምንም አይነት ውክልና ምንም አይነት ጥያቄ አላነሳም አልነበረም ይባላል። ለምን ተብሎ ሲጠየቅ በወቅቱ የተሰጡ መልሶች አሉ። በተለያዩ አካላት ተደራጅቶ የጠበቀን አማራ አልነበረም ነው ያሉ። እውነትነት አላቸው። ተደራጅቶ ማይጠብቅ ተደራጅቶ ማይጠይቅ ምንም አይነት መብት አይከበርለት። ማለቃቀስ ብቻ ትርጉም የለውም። ነገሮች በብርሃን ፍጥነት እየሄዱ ቆሞ መጠበቅ ወይም ከሰማይ መፍትሄን መጠበቅ ስህተት ነው። የእኛን ድርሻ የሰው ድርሻ አለ። ምድር የተሰጠችው ለሰው ልጅ ነው። በምድር ላይ ያለ ችግርም ሆነ በረከት ለሰው ልጆች ነው የሚተርፈው። ስለዚህ ተደራጅቶ መጠበቅ ያስፈልጋል። መደራጀቱ በጣም ዘግይቷል። ግን አሁን በወጣቶች ያለው መነሳሳት ጥሩ ነው። በወጣቶች መወሰን ግን የለበትም።
እሺ፣ አሁን መደራጀቱን እንደ ስጋት የሚያዩ አካላት ደግሞ አሉ። የእነዚህ ስጋት እንዴት ያዩታል?
እንግዲህ መደራጀቱ እንደ ስጋት የሚያዩት አካላት ምናልባት አንደኛ ሲበድሉት የኖሩ አማራን ሳይደራጅ ለማጥፋት የሚፈልጉ ተደራጅቶ መብቱን እንዳያስከብር ተደራጅቶ መብቱን ማስከበር ሲጀምር ደግሞ አላማቸው ስለሚሰናከልባቸው ሊጠሉት ይችላሉ። ምንም ጥያቄ የለውም። ይሄ ከነሱ ሙገሳን ወይም ድጋፍን መጠበቅ የዋህነት ነው የሚሆነው። አማራን ሳይደራጅ ለማጥቃት ከአሁን በፊት አማራ ነኝ ማለትም እኮ አሳስሯል አይደል? አስገርፏል እኮ። አማራ ነኝ ማለት ብዙ ችግር አድርሷል፣ ከስራ አስባርሯል። እንኳን በአማራነት ተደራጅቶ ስሙን መጥራት ወንጀል የሆነበት ዘመን አልፏል። ለምን ካልሽ በአማራነት ሳይደራጅ ሁለንተናዊ መብቱን ለመንፈግ ከተቻለም ለማጥፋት ነው ሲሰራ የነበረው። ይህ ሀቅ ነው። ከዚህ ሀቅ መሸሽ ወደ መፍትሄ አይወስደንም። ስለዚህ እነዚህ አካላት የአማራን መደራጀት ደስ ሊላቸው አይችልም። ደስ እንዲላቸውም አንጠብቅም። አማራ የሚደራጀው ባይሆን እንደ ሌሎቹ አማራ ጠል ሆኖ እንደተደራጀ እሱ ሌላን ህዝብ ጠልቶ፣ ሌሎቹ አማራን ለመፈናቀል ለመግደል እንደተደራጁት እሱ ደግሞ ሌሎችን ለመጉዳት መሆን የለበትም። የሚወዳትን ኢትዮጵያን ለማስቀጠል የህዝቡን ሁለንተናዊ መብት ለማስከበር በውስጡ ያሉትን ለምሳሌ በአማራ ክልል ውስጥ ያሉ ማንኛውም የተለየ ወይም ድርብ ማንነት አለ የሚሉ ህዝቦችም መብታቸው ያለምንም መሸራረፍ እንዲከበር፣ ወንድማማችነታቸው፣ አባትና ልጅነታቸው፣ አንዳንዱ ህዝብ አባትና ልጅም ነው፣ ወንድማማች ብቻ አይደለም፣ ተዋልዷል፣ ተዋህዷል፣ አብሮ ነው ያለው። በሰርገኛ ጤፍ የሚመስሉት አሉ፣ ግን ከሰርገኛ ጤፍ በጣም ይልቃል። ምናልባት ያ ሰርገኛ ጤፍ አብሮ ተፈጭቶ፣ አብሮ ተወቅቶ፣ አብሮ ተጋግሯል። ስለዚህ ከተበላም አብሮ ነው የሚበላ፣ የሚተርፍ የለም። እና ያንንም ቢሆን ሀቁን ሳይሽር ሌሎቹም ኢትዮጵያውያን በአሁን በፊት ጨዋነቱ፣ በአሁን በፊት አቃፊነቱ፣ ያ የነበረው ማንነቱ በምንም መልኩ ሳይቀየር አቃፊ፣ አካታች፣ የሌሎቹ መብት ተቆርቋሪ ሆኖ ልክ አሁን በፊት እንዳደረገው አማራ የሌሎቹ መብት ማክበር አይደለም መጠበቅ ይችልበታል። እዚህ ጣና ዙሪያ ልዩ ማንነት ያላቸውን የወጡ ማህበረሰቦች እናገኛለን። ጎንደር ቅማንትን እናገኛለን። ወሎ ኦሮሞን፣ አርጎባን፣ ሸዋ እናገኛለን። በየትኛውም አግባብ የተለየ ማንነት ያላቸው ለሺህ ዘመናት ኖረዋል፣ አብረው ሊኖራሉ። በተለያየ አካባቢም ሲሄድ፣ በተለያዩ ክልሎችም ሲሄድ የማንንም መብት ነፍጓል። በዚህ ተከሶ አያውቅም። ፖለቲከኞች በሴራ ነው የሚከሱት እንጂ ህዝቡ ከሶት አያውቅም። የኢትዮጵያ ህዝብ አማራን ከሶ አያውቅም። አማራ ጠሎች ናቸው ለክስ የሚያቀርቡበት። ስለዚህ እነዚህ አማራ ጠሎች መደራጀትን በፍጹም አይፈልጉም፣ ሊደግፉትም አይችሉም። አንደኛ ይሄ ነው። በሌላ በኩል ደግሞ ተራ የፖለቲካ ንግድ ውስጥ ያሉ ድርጅቶች አሉ። ስለዚህ ንግዳቸው እንዳያከስራቸው የአማራ መደራጀት አክሳሪ ሆኖ ካዩት ይቃወሙታል። ምንም ጥያቄ የለውም። የአማራ መብት መከበር ሳይሆን የሚያሳስባቸው እነሱ የፖለቲካ ትርፋቸው ስለሆነ ሊደግፉት አይችሉም፣ ሊቃወሙት ይችላሉ። ይህም አይገርም። በሌላ በኩል ደግሞ መንግስት ነው የሚለውም አካል የስልጣን መቀናቀንን ታሳቢ በማድረግ፣ የፖለቲካ ኪሳራ ይደርስብኛል በማለት፣ የተለያየ ገመና ያለበት አካልም ካለ ገመናዬን ያጋልጠኛል መደራጀቱ፣ ድክመት ያለበት አካል ካለ ደካማነቴን ያጋልጠኛል፣ እርቃኔን ያቆመኛል ብሎ ከመፍራትም መደራጀቱ ሊጠላው ይችላል። ግን አማራ መደራጀት ያለበት ማንም ስለፈለገ ስላልፈለገ፣ ማንም ደስ ስላለው ስላላለው አይደለም። መደራጀቱ መብቱን ስለሚያስከብርለት መደራጀት አለበት። መደራጀቱ ትክክል ስለሆነ ሁሉም በየብሔራቸው ተደራጅተው እሱ የማይደራጅበት ምክንያት ስለሌለ መደራጀት አለበት። መደራጀት በብሔር መደራጀት ለምሳሌ ሌሎች ሲደራጁ ትክክል፣ አማራ ሲደራጀው ስህተት የሚሆንበት ምንም ምክንያት ስለሌለ መደራጀት አለበት። ሌሎች ጽንፈኛ ሆነው እየኖሩ አማራን በጽንፈኝነት የሚከሱ አሉ። የለየላቸው ጽንፈኛ ሆነው አማራ ግን ጽንፈኛ ሆኖ ሁሉን ለኔ ሲል አላየንም። አማራ ቢደራጅም አሁንም ኢትዮጵያ ትቁም፣ ሁሉም መብቱ ተከብሮበት በነጻነት ይኖር ነው። በቃ የትኛውም ኢትዮጵያዊ መብቱ ይከበር፣ የኔም እንደሌላው ኢትዮጵያዊ መብቴ እኩል ይከበር ነው ያለው። ይሄ የሚያስቀይመው ካለ ምንም ማድረግ አይቻልም። እና በአማራነት መደራጀት ትክክል ስለሆነ፣ ስለሚያስፈልገው፣ የህልውናው ዋና መዳኛ መንገድ ስለሆነ፣ መሻገሪያው ስለሆነ ይደራጃል። በዚህ መደራጀቱ ቅር የሚለው ካለ፣ የሚከስ ካለ እንደ አግባቡ ማስተናገድ ነው። ያንን ሁሉም ደስተኛ እንዲሆን ግን አይጠበቅም። ዋናው ህዝቡ ግን ይፈልገዋል። ምክንያቱም ህዝቡ ከምንም ጊዜ በላይ አሁን ችግር ላይ ያለ ህዝብ ነው። የአማራ መደራጀት አጥብቆ ይፈልገዋል። ሲደራጅ ግን አሁንም ጨዋ፣ አሁንም አካታች፣ አሁንም የአማራነት ስነ ልቦና የተላበሰ፣ አሁንም ሀገር ገንቢ፣ ሀገር አስቀጣይ፣ አሁንም ነጻነትን አስከባሪ፣ አሁንም የማንኛውንም መብት የማንንም መብት አክባሪ ሆኖ መደራጀት አለበት። ያ ከሆነ ማንም አብሮት ይቆማል። እንዲያውም አማራነት በዚህ መልኩ ከተደራጀ ሌሎቹ ሊሆኑት የሚመኙት የሚማለሉለት ማንነት ይሆናል። ሌሎቹ ሊሆኑት የሚመኙት የሚማልሉለት ማንነት የሚሆነው ጨዋ፣ ሀቀኛ፣ አካታች፣ አቃፊ ሆኖ ከቀጠለ ብቻ። ማንንም መብቱን የማይነፍግ አደረጃጀት ማንም ሊጠላው አይችልም። ግን ማንም መብቱ ተከብሮ እንዳይኖር፣ ብጥብጦች እንዲቀጥሉ፣ ልዩነቶች እንዲቀጥሉ፣ ሀገሪቱ እንድትበታተን የሚፈልጉ አካላት ግን ሊደግፉት አይችሉም። ይህን ምክንያቱም ሀገሪቱን አንድ ያደርግባቸዋል፣ ህዝቦቹን ያስተባብርባቸዋል፣ ወንጀለኝነታቸውን ያጋልጥባቸዋል፣ እርቃናቸውን ያስቀራቸዋል እና ይህን ሊደግፉት አይችሉም። ግን ስለ እነዚህ ብሎ የሚተወው ምንም አይነት እንቅስቃሴ መኖር የለበትም። መደራጀቱን አጠንክሮ መቀጠል አለበት።
እንግዲህ አሁን እርስዎም እንደገለጹት የአማራን መደራጀት በሀሰት የሚወነጅሉ ወይም ደግሞ እንደ ስህተት ለማብጠልጠል የሚሞክሩ አካላት አሉና ከዚህ አንጻር የዚህ እንቅስቃሴ ወይም ደግሞ የዚህ መደራጀት የዚህ ህብረት ጉዞ ምን ያህል ስልታዊ መሆን አለበት ይላሉ?
በጣም ጥሩ። እንግዲህ ገና ሳይደራጅ፣ ገና ህጋዊ እውቅና ሳያገኝ አደረጃጀቱ የሚቃወሙ አካላት ያልሁት ነው። በእርግጠኝነት የአማራን መደራጀት እስከ ጭራሹን የማይፈልጉት ናቸው። እነዚህ ሰዎች ገና ሳይደራጅ፣ ገና ተደራጅቶ መብቱን መጠየቅ ሳይጀምር የሚቃወሙ ከሆነ ከመሰረቱ ችግር ስላለባቸው ነው በአማራ መደራጀት ላይ። ስለነዚህ ምንም ማለት አያስፈልግም። ግልጽ ነው አላማቸው፣ እንዳይደራጅ ነው የሚፈልጉ ማለት ነው። ነገር ግን የአማራ መደራጀት በሌሎቹ ዘንድ ይወደድ ዘንድ ነው መሆን ያለበት የሚለው ያስማማናል። ተወዶ ተፈቅሮ ተከብሮ ነው መኖር ያለበት። ሌሎቹ በፍጹም የሚፈሩት በፍጹም የሚጠሉት መሆን የለበትም። Okay፣ መሆን ማይችለው እንዴት ነው ነው? አሁን በሁሉም ዘንድ የሚወደድ፣ በሁሉም ዘንድ የሚፈቀር፣ ሌሎቹን የሚወዱትና የሚካተቱበት የሚሆነው እንዴት ነው ነው? ዝም ብሎ በምኞት አይሆንም። በተግባር ማንንም ሳይገፋ፣ ማንንም ሳይሰድብ፣ ሳይነቅፍ፣ ማንንም ሳያፈናቅል፣ ሌሎቹ እንዳደረጉት ማንንም መብቱን ሳያሳጣ ከተደራጀና ከሁሉም ጋር በሰላም መኖርን፣ ከሁሉም ጋር ተባብሮ ሀገር መገንባትን፣ ግን መብቱን ማስከበርን፣ የሌሎችንም መብት ማክበርን መሰረት አድርጎ እስከተደራጀ ድረስ ወቀሳው ሁሉ በዜሮ ይባዛል። ምክንያቱም ተግባር ነው የሚገልጠው እና በተግባር ነው መገለጥ ያለበት። ጨዋነቱን፣ አቃፊነቱን፣ መፍትሄ ሰሪነቱን፣ መፍትሄ ሰሪ መሆን አለበት። ለሀገሪቱ መፍትሄ ማይሰራ አደረጃጀቱን አይጠቅምም። ችግር የሚጨምር አደረጃጀት አይጠቅምም። ሀገሪቱ ትልቅ ችግር ላይ ናት። ስለዚህ ከችግር የሚያወጣት ሆኖ መደራጀት አለበት። የራሱን መብት ከማስከበር ባሻገር ሀገሪቱን ከችግር ማውጣት አለበት። እንደዚህ ከሆነ ማንም ሊጠላው አይችልም። የሚጠሉት ካሉ ሌላ ዓላማ ያላቸው ናቸው የሚሆነው። እነሱን ማዳመጥም ለእነሱ በመስጠት ጊዜ ማባከንም አያስፈልግም እና ስራውን ይስራ፣ ተደራጅቶ በተግባር ይገለጥ። በተግባር ሲገለጥ ያኔ የሚቃወሙትም መልሰው ሊያመሰግኑት፣ ሊወዱት፣ አብረውት ሊሰሩ ይችላሉ ብዬ አምናለሁ።
ግቡን እስከሚመታ ድረስ አሁን ህጋዊ እውቅና አግኝቶ የክልሉ መንግስት ላይ ጫና መፍጠር የሚችልበት፣ ደግሞ ፍትሐዊ አይደለም ባላቸው ላይ ደግሞ በህጋዊ እውቅና ገብቶ ለውጥ በሚያመጣበት መልኩ የሚያስችል ህልውና እንዲኖረው ምን ያህል ስልታዊ አካሄዶችን መከተል አለበት? ከዚህ ከስሜታዊነት በተሻለ በሳይንሳዊ መንገድ ማለት ነው።
አንድ አደረጃጀት ህጋዊ ሆኖ እስከተንቀሳቀሰ ብቻ ነው ህጋዊ ሆኖ ህጋዊ መፍትሄ የሚሰራው። ይህ ግልጽ ነው። እንግዲህ መደራጀት መፍትሄ ለመስራት ከሆነ የሀገሪቱ ህግ አለ፣ በዛ መተዳደር አለበት። የሀገሪቱን ህግም አይወክለኝም ይስተካከልም ካለ ተደራጅቶ ነው አሁን ማስተካከል የሚችለው ማለት ነው። ከዚህ ውጭ ያለ አካሄድ ወደ ሌላ ግጭት ሊወስድ ይችላል። ስለዚህ በተቻለ መጠን መፍትሄ ለመስራት ከሆነና ህጋዊ ሆኖ ለመንቀሳቀስ ከሆነ ያንን የህግ አግባብ ተከትሎ መምጣት ነው። ማንም ያን የህግ አግባብ ተከትሎ የመጣን አካል አትደራጅ የሚል የለም፣ ሊልም አይችልም። የሀገሪቱ ህግም መደራጀትን ስለማይከለክል በማንኛውም አግባብ የተለዩ በህግ የሚከለከሉ መደራጀቶች ሊኖሩ ይችላሉ። ይሄኛው ግን አሁን የአማራ ወጣቶች ለምሳሌ አደረጃጀት በሲቪክ ማህበርነትም ሆነ በፖለቲካ ድርጅትም መደራጀት ይቻላል። የፖለቲካ ድርጅቶች ፈቃድ እያገኙ መቼስ የሲቪክ ማህበራት ፈቃድ የማያገኙበት ምንም ምክንያት የለም። ስለዚህ በሲቪክ ማህበርነት እየተደራጀ ያለ ማንኛውም አካል የተለየ የሚበጅለት ስልት የሚከተለው የተለየ መርህ ምናምን የለም። የተለመደው ነው የሚሆነው። በሀገሪቱ ላይ እስካሁን የነበረው የሚሰራበት ያንን አግባብ ተከትሎ ይሄዳል፣ ፈቃድ ያገኛል፣ ተደራጅቶ ይንቀሳቀሳል ማለት ነው።
ከእያንዳንዱ አባላት ምን ያህል ቆራጥነት ይጠበቃል ብለው ያስባሉ? አሁን ሁሉም እዛ ላይ ያሉት አመራሮች ወይም ደግሞ ኃላፊነት የተጣለባቸው አካላት ብቻ ተንቀሳቅሰው ለውጥ ሊያመጡ አይችሉም እና ከእያንዳንዱ በእነዚህ ማህበራት ከታቀፉ ወጣቶች ምን ይጠበቃል ይላሉ?
እንግዲህ ወጣቶች የተለየ አደረጃጀት ፈጥረው መንቀሳቀስ የፈለጉት ለቅንጦት አይመስለኝም። ችግር አለ፣ ከዚያ ችግር እንውጣ ብለው ነው። የዚያ ችግር መፍትሄ ከኔም እጅ አለ፣ የኔ ድርሻ አለ ብለው ነው የሚመጡት። እንደዛ ብሎ የመጣ አካል ደግሞ ይህንን የማድረግ አቅሙን እያሳደገ ነው እንጂ መሄድ ያለበት መሀል ላይ ተስፋ መቁረጥ፣ መሀል ላይ ሌላ ችግር መፍጠርና ግጭት ፈጥሮ ህዝብን ወደ ሌላ ችግር መውሰድ፣ ሀገርን ወደ ሌላ ችግር መውሰድ ላይ ይሰማራል ብዬ አላምንም፣ አያደርገውም። ችግር አለ፣ ችግሩን ልፍታ ያለ አካል ምንም አይነት ችግር ቢኖረው ተጋፍጦ ነው መፍታት ያለበት። ከአሁን በፊት ችግር እንደፈጠሩ ድርጅቶች አይነት ድርጅትም መሆን የለበትም። ብዙ ድርጅቶች ናቸው ችግር የፈጠሩት። ተደራጅቶ ነው በነገራችን ላይ ችግር የሚፈጠረው ሀገር ላይ። ግለሰቦች ብቻቸውን የፈጠሩት የተለየ ችግር ብዙም የለም። በመደራጀት ችግር መፍጠር ይቻላል። በመደራጀት መፍትሄ መስራት ይቻላል። አሁን ያለው አደረጃጀት መፍትሄ ሰሪ እንዲሆን ነው የሚፈለገው። እንደዛም ነው እየታሰበ ያለው። ስለዚህ መፍትሄ ሰሪ ከሚሆን ድርጅት ጋር አብሮ የሚጓዝ ማንኛውም ግለሰብ የመፍትሄው አካል መሆን አለበት። የመፍትሄ አካል ማይሆንና መፍትሄ ማይሰራ ከሆነ ሲጀመር ጊዜ ማጥፋትም የለበትም። መፍትሄ ማያመጣ አደረጃጀት አሁን ለሀገሪቱ አይጠቅምም፣ ለህዝቡም አይጠቅምም። መከራ የሚያበዛላት አላጣችም ሀገሪቱ መፍትሄ የሚሰራላት እንጂ። ስለዚህ በተቻለ መጠን አንደኛ በትክክል ምንድን ነው በዚህ ድርጅት ውስጥ ላመጣው የምፈልገው ነገር ምንድን ነው የሚለውም መረዳት አለበት። የተደራጀሁት ለምንድን ነው? ግቤ ምንድን ነው? የዚህ አደረጃጀት ጉዞ እስከምን ይቀጥላል የሚለውን በአግባቡ መረዳት አለበት። በአግባቡ ተረድቶ የገባ አካል ደግሞ ምንም አይነት ፈተና ቢመጣ ተጋፍጦ ግቡን ይመታል እንጂ በሆነ ባልሆነው የእናቴ ቀሚስ አደናቀፈኝ ብሎ የሚቀመጥ አይመስለኝም። ስለዚህ ሰፊ ትከሻ ያስፈልጋል። ችግሮች ውስብስብ ናቸው። በየሚሄዱበት መንገድ መሰናክሎች ይኖራሉ። በየሚያንኳኩት በር ሁሉ ይከፈታል ማለት አይደለም። በሩ ሁሉ ይከፈታል ማለት አይደለም። የሚያናግሩት የተለያየ ተቋም ሁሉም እንደው በመልካም ያያቸዋል ማለት አይደለም። ግን እያንዳንዱን በጥበብ በፍቅር ተሻግሮ የሚፈለገው ግብ ላይ መድረስ ያስፈልጋል። አንደኛው መሻገር ያለባቸው ችግርም ህጋዊ እውቅና አግኝተው አደረጃጀታቸውን እውን እስኪያደርጉት ያለው መንገድም ስለሆነ ከዛ በኋላ ያለው ደግሞ ሌላ ነው እና ህጋዊ እውቅና ለማግኘት ለመደራጀትም የሚመጡበት መንገድ ነው አንደኛው ትዕግስትን የሚፈትነው እና ያንን በትዕግስት ማለፍ አለባቸው። ይህን በትዕግስት ካለፉ ሌላ ሁሉ ነገር ቀላል ሊሆን ይችላል። ይህ ማለት ግን የተለየ አስቸጋሪ መንገድ ለመደራጀት ምቹ ያልሆነ መንገድ አለ ማለት አይደለም። ግን ምናልባት እርስ በርስ በድርጅት ውስጥ ያሉ ሰዎች አለመግባባትም ቢኖር፣ በአመራርና በተመሪ መካከል አለመግባባት ሊኖር ይችላል። ወይም በሌሎቹ ባለድርሻ አካላት ግጭት ቢኖር ወይም ሌላ መሰል እንቅስቃሴዎች ካሉ ከእነሱ ጋር አለመስማማት ቢኖር በጥበብ መፍታት። አላማችን ለአንድ ህዝብ ከሆነ ሌላ አላማ ከሌለ ምንም ያጋጨን ነገር ስለሌለ ማለት ነው እና መስማማት ይቻላል። ዞሮ ዞሮ ሰፊ ትከሻ፣ በሳል አእምሮ፣ መፍትሄ ሰሪ የሆነ አስተሳሰብ ወይም የተሰነደ ነገር እጃቸው ላይ መኖር አለበት። ዝም ብሎ በግብታዊነት መደራጀት የትም አያደርስም። መፍትሄ ሰሪ ለመሆን በትክክል መጀመሪያ ከመደራጀት በፊት መፍትሄዎች ተሰርተው ተጽፈው ተሰንደው መቀመጥ አለባቸው። ያን ማድረግ አለባቸው። በስሜት ዝም ብሎ በሆይ ሆይታ መሄድ አደረጃጀት የትም አይደርስም። ይሄኛው ግን በደንብ ታስቦበት ረጅም ጊዜ የሄደ ነው ብዬ አምናለሁ። በዛ አግባብ በማንኛውም ሁኔታ መንግስትም ይተባበራል፣ ህዝቡም ከጎናቸው ነው። ትልቅ ኃላፊነት ነው። ከመንግስት፣ ከህዝብ፣ ከሌሎች አካላት ሁሉ ጋር ተባብሮ መፍትሄ መስራትን የሚጠይቅ ኃላፊነት ነው። ይህ ኃላፊነት እንደው ዝም ብሎ ድካም ስለመጣ መሰናክል ስለመጣ ብቻ የሚገታ አይመስለኝም። ያ እንዳይሆን ደግሞ ግን ሁሉ ድርሻውን መወጣት አለበት። የሚያደናቅፉ የተለየ ተልዕኮ ያላቸው አካላትም አይኖሩም ማለት አይደለም። ከውስጥ እሱን እሱን ቶሎ ቶሎ እያጠሩ እያረሙ መቀጠል አለባቸው ብዬ አምናለሁ።
እሺ፣ እንግዲህ አሁን የተጀመረው የወጣቶች አደረጃጀት ነውና የሌሎች የሙያ ማህበራት በክልሉ መበራከት አለባቸው። በተለያዩ እርከኖች ላይ የሚገኙ አካላትም ክልሉንም ብሎም ደግሞ ሀገሪቱንም በሚጠቅም መልኩ መደራጀት አለባቸው። በዚህ ላይስ የሚሉት ነገር?
የአማራ ክልል እንዲሁም የአማራ ህዝብ አጠቃላይ በኢትዮጵያ የሚኖረው የአማራ ህዝብ ብዙ አደረጃጀቶች ናቸው የሚያስፈልጉት። ወጣቱ እርግጥ መደራጀት ያለበት በዋናነት ወጣቱ ነው። ለምን? አንደኛ ሀገር ተረካቢ እሱ ነው። ሀገር እጁ ላይ እየገባችለት ያለ አካል ወጣቱ ነው። ከፖለቲካ ነፃ የሆኑ የምሁራን አደረጃጀቶች ያስፈልጋሉ። ጥናቶች መጠናት አለባቸው። ለምሳሌ የአማራ ክልል ግፍ በደንብ አልተጠናም። የአማራ ክልል ግፍ ብቻ አይደለም፣ የአማራ ክልል ማንነቱ ክብሩ በደንብ አልተጠናም። የሌሎች ኢትዮጵያውያንም እንደዚሁ። በአማራ ክልል ውስጥ ያለው የልዩና የድርብ ማንነቶች ውህደት፣ አብሮነት፣ ፍቅር፣ የእምነት ለእምነት መቻቻል እና ፍቅር ሁሉ ነገር በደንብ ተጠንቶ ተሰንዶ ለህዝቡ መድረስ አለበት፣ ማወቅ አለበት። ሁሉም ራሱን እንዲያውቅ ጥናቶች ያስፈልግና እንደዚህ አይነት ጥናት የሚሰሩ አደረጃጀቶች ያስፈልጋሉ፣ መደራጀት አለባቸው እና በተቻለ መጠን ሁሉም በሚመጥነው እና በሚችለው ዝም ብሎ ለመደራጀት ሳይሆን በትክክል መፍትሄ በሚሰራበት አይነት አግባብ መደራጀት አለበት ብዬ አምናለሁ።
አሁን በተለያዩ አካላት ላይ በምሁራንም ሊሆኑ ይችላሉ፣ በመንግስት የኃላፊነት ቦታ ላይም የሚገኙ የመደራጀትን ጥቅም በዚህ ደረጃ ያልተረዱ ሰዎች አሉ። መደራጀትን እንደ ብሔርተኝነት እንደ ጎሰኝነት የሚያዩና ለነዚህ ሰዎች የሚያስተላልፉት ነገር አለ?
እንግዲህ ሰዎች አንደኛ ሆነ ብለው በዓላማ የአንድን አካል አለመደራጀት ይፈልጉ ይሆናል። ለምሳሌ የአማራን አለመደራጀት በዓላማ እንዳይደራጅ የሚሰሩ ይኖራሉ፣ ከውስጥም ከውጭ። አንደኛው ይሄ ነው። በሌላ በኩል ደግሞ ከግንዛቤ ችግር፣ ለምሳሌ የአማራ መደራጀት የተለየ በቃ ችግር የሚፈጥር አድርገው የሚረዱ አሉ። በዚህ ሰዓት ሁሉ ተደራጅቶ ጨርሶ እያለ ማለት ነው። ከ50 ዓመት በፊት ጀምሮ ተደራጅቶ ባለቀባት ሀገር አማራ ምናልባት ወደኋላ ብቻውን ቀርቶ አሁን ነቅቶ መደራጀት ሲጀምር ችግር እንደተፈጠረ የሚቆጠርበት አግባብ ስህተት ነው። ይህን ቆም ብሎ ማስተዋል አለባቸው። በእውነት የአማራ መደራጀት እንዲያውም ለሀገሪቱ መፍትሄ ያመጣል። ምክንያቱም ቢያንስ balance ያደርጋል፣ ከሌሎች ጋር የመደራደር እድል ያገኛል። ተደራጅተው የሚያጠቁትን አካል መመከት ሲጀምር ቢያንስ ቆም ብሎ የመደራደር እና መፍትሄ የመስራት እድል ይገኛል። ስለዚህ በማንኛውም አግባብ መደራጀቱን አንደኛ የሚደራጀው አካል ትክክለኛነቱን ማስረዳት አለበት። ሌሎች አካላትም ደግሞ ከሀገሪቱ ነባራዊ ሁኔታ አንጻር ማየት አለባቸው። በብሔርተኝነት መደራጀት ችግር ነው ከተባለም ችግር የሚሆነው የአማራ ብቻ አይደለም። ሌሎቹስ ተደራጅተው ጨርሰው የለ? አማራ በብሔርተኝነት መደራጀቱን ማቆም ያለበት ሁሉም በብሔርተኝነት መደራጀታቸውን ሲያቆሙ ነው እንጂ ሌሎቹ ተደራጅተው አማራ ይደራጅ የሚባል ፈሊጥ ሊኖር አይገባም። ስለዚህ ይህንን የግንዛቤ ችግር ነው የሚሆነው። የግንዛቤ ችግሩ ይስተካከላል። ሆን ብሎ የሚረብሸው ግን ሊያቆም አይችልም። እሱን ትቶ መደራጀትን መቀጠል ነው ያለበት።
እሺ፣ አሁን እንግዲህ በክልሉ ወይም በሀገራችን ለውጥ ለማምጣት ህዝቡና መንግስቱ እጅና ጓንት ሆኖ አብሮ መስራት አለበት እና ከዚህ አንጻር አሁን ቅድምም እንደገለጹልኝ የማግለል ነገር ለእኔ እየሰራ አይደለም ብሎ መሪውንም ፓርቲ ወይም ደግሞ የክልሉንም መንግስት በጣም በመተቸት በመውቀስ ነው ህብረተሰቡ እያዘነበለ ያለው እና ከዚህ አንጻር እውነት ለውጥ እናምጣ ካልን፣ ፖለቲካዊ ጥያቄያችንን ምላሽ ያግኝ ካልን ደግሞ ህዝቡና መንግስቱ አብሮ መስራት አለበት እና ከዚህ አንጻር የሚያስተላልፉት መልእክት ምንድን ነው?
እንግዲህ ሀገራችን በአጠቃላይ እንዲሁም ክልላችን አሁን ችግር ላይ ናቸው። ችግር ላይ ናቸው ማለት የተለመደ አይነት ችግር አይደለም፣ ለየት ያለ ችግር ነው። ስለዚህ ለየት ያለ መፍትሄ ያስፈልጋል። መለያየትን መነቃቀፍን ሳይሆን መተባበርን ይጠይቃል ጊዜው፣ መደጋገፍን ይጠይቃል። ህዝብ ከመንግስት ጋር መግባባትን፣ ሌሎችም ድርጅቶች ተቀራርበው መስራትን፣ መመካከርን፣ መፍትሄዎቻቸውን የጋራ ማድረግን ይጠይቃል። በዚህ ከተስማማን መንግስት ህዝቡን መቅረብ አለበት። የሚተቸውን አካል መራቅ ሳይሆን መቅረብ አለበት፣ ማወያየት አለበት። እንደዛ ነው እየተሞከረ ያለው። መቀየር ያለበት አመራር ካለ ፈጥኖ መቀየር፣ መቀየር ያለበት ርዕዮተ ዓለም ካለ መቀየር፣ ፍልስፍናም ካለ እንዲሁ የግንኙነት አግባቡ መፈተሽ አለበት የህዝብና የመንግስት፣ እንዲሁም ከሌሎቹ ህዝቦች ጋር፣ የሌሎቹ መንግስታት ጋር፣ የክልልም ሆነ የሌሎች ሀገራት መንግስታት ጋርም ያለው ግንኙነት መፈተሽ አለበት። እሱ እየተደረገ ነው። ጅምሮች አሉ፣ ግን ተጠናክረው መቀጠል አለበት። ህዝቡም ደግሞ እስካሁን ጊዜ ሰጥቶታል። እርግጥ አሁንም ግን ትንሽ ጊዜ ሰጥቶ ማየት ያስፈልጋል ብዬ አምናለሁ። በቀኑ መጨረሻ አልችል ካለ ህዝብ ያው መፍትሄ መስጠት ያውቅበታል። መወገድ ያለበትን አካል ማስወገድ እንደሚችል ያለፈውን የኢህአዴግ ዘመን ሲመሩ የነበሩ አካላትን እንዴት ገፍቶ እንዳስወጣቸው አሳይቷል። ከህዝብ ቅጣት ማምለጥ የሚችል ምንም አካል የለም። ይህን መንግስትም ይረዳል። ስለዚህ ህዝቡ ለመቅጣት ሳይሆን ግን ቅድሚያ ለማስተማር ይሞክር። ለማስተማር ሲሞክር አንደኛው ማስተማሪያ መንገዱ ጊዜ መስጠት ነው። እየሰጠ ነው፣ ጥሩ ነው። አሁንም ግን ሀገር የበለጠ ውስብስብ ችግር ውስጥ ስትገባ እየመራ ያለን አካል ወደ የተለየ አጣብቂኝ ውስጥ በመክተት የተሻለ መፍትሄ መስራት ይቻላል ወይ የሚለውን ቆም ብሎ ማሰብ ያስፈልጋል። መደገፍ ነው የሚሻል ወይስ የተለየ አጣብቂኝ ውስጥ መክተት ነው የሚለውን ማስተዋል ያስፈልጋል። አይ መፍትሄው ማስወገድ ነው ካለ የሚወገድበት ደግሞ ህጋዊ አግባብ ቢሆን የተመረጠ ነው። ለምን? ሀገሪቱ የተሻለ ህግ የሚከበርባት፣ ፍትህ የሚሰፍንባት እንድትሆን እንጂ ሰው መጣር ያለበት፣ ህዝቡም መንግስትም መጣር ያለበት እንደዛ ነው እንጂ የተለየ ዝም ብሎ በቃ እንደፈለገ ትርምስምሷ የሚወጣ፣ ማንም ተነስቶ በማንኛውም ሰዓት መንግስትን የሚያስወግድበት፣ ማንም ተነስቶ በማንኛውም ሰዓት ህግ የሚሽርበት፣ ወንጀል የሚሰራበትን አይነት environment መፍጠር የለብንም ነው። ያ እንዳይሆን ሁላችንም ድርሻችንን እንወጣ። መንግስት ግን ከምንም ጊዜውም በላይ የተሰጠውን እድል ደግሞ ፈጥኖ መጠቀም አለበት። እንደዛም ነው እየተደረገ ያለው። ርብርቡ ሁሉ እሱ ነው የሚያሳየው። በቂ ነው ወይ አይደለም? የአቅም ውስንነትም አለ። የአመራር ለውጦች አሉ፣ በየጊዜው የሚደረጉ እየታዩ ነው። እነሱ የአመራር ለውጦች ደግሞ ራሱ ይዘውት የሚመጡ ችግር ደግሞ አለ manage መደረግ ያለበት። እሱ ሁሉ እንዳለ ግን ግንዛቤ ተወስዶ በተቻለ መጠን መፍትሄ ላይ ያተኮሩ ሀሳቦችን፣ ትችቶችን ማቅረብ ይቻላል። ግን የተለየ አጣብቂኝ ውስጥ በመክተት ብቻ የፖለቲካ ትርፍ ለመስራት መንቀሳቀስ ደግሞ አያስፈልግም፣ አይጠቅምም። ቢጠቅም ችግር የለውም። የተሻለ አካል መጥቶ ክልሉን የተሻለ ተጠቃሚነት ቢያደርገው ማንም በዚህ የሚከፋ አካል የለም። የሚከፋ ካለም የራሱ ጉዳይ፣ ማንም ይህንን ሽሮሮ የሚል አይኖርም። እና ዞሮ ዞሮ የተሻለ መፍትሄ ለማምጣት ጊዜ ያስፈልጋል፣ መተባበር ያስፈልጋል። ለዛ የሚሆን አይነት መንፈስ መስፈን አለበት ብዬ አምናለሁ። እና እስካሁን ጊዜ ተሰጧችሁ ለምንድን ነው ነው እያለ ያለ ህዝቡ። አሁንም ጊዜ ሰጠን፣ አሁንም ጊዜ፣ አሁንም ጊዜ ትሉናላችሁ ነው የሚለው ህዝቡ። ልክ ነው። ግን አሁን ያለው ወቅት ደግሞ ጊዜ ተሰጥቶትም የማይፈታ ችግር ደግሞ እንዳለ ግን ማስተዋል አለብን። ምክንያቱም ለብዙ ዓመታት ነው፣ ከ50 ዓመታትና እዛ በላይ የተፈጠረን ችግር በ50 ቀን እና በ5 ወር ወይም በአንድ ዓመት መቅረፍ አይቻልም። እንደዛ ብሎ ማሰብ በጣም የዋህነት ነው የሚሆነው። እና በተቻለ መጠን ለመታረም ለመስተካከል እስከተዘጋጀ ድረስ መንግስት ማረም ማስተካከል ያስፈልጋል። የማይታረምና የማይስተካከል ከሆነ ደግሞ ህጋዊ አግባቡን ተጠቅሞ በምርጫም መቅጣት ያስፈልጋል። በሌላም ህጋዊ አግባብ ካለ መንግስት የሚስተካከልበትን መንገድ የመውሰድ ሙሉ መብቱ የህዝቡ ነው።
አሁን እንግዲህ በፊታችን የትንሳኤ በዓል ሊከበር ነውና በዚሁ ለተመልካቾቻችን የመልካም በዓል ምኞቱን እንዲገልጹልን።
የትንሳኤ በዓል በሀገራችን ከሚከበሩ መንፈሳዊ በዓላት ውስጥ በጣም ትልቁ ነው። በኢትዮጵያ የግል ሃይማኖት እንጂ የግል በዓል የለም ይባላል። ሙስሊሙም ክርስቲያኑም አብሮ ፍሪዳ አርዶ ተደስቶ የሚውልበት ቀን ነው። ትንሳኤ ደግሞ ስሙ ራሱ አሁን ከሀገራችን ነባራዊ ሁኔታ ጋር ብናያይዘው የምር ሀገራችን ትንሳኤ የሚያስፈልግባት ወቅት ላይ ናት። ህዝባችን ትንሳኤ ያስፈልገዋል። ወጣቶችም ሲደራጅ አሁን የአማራ ትንሳኤ እያሉ ነው። አማራ ትንሳኤውን ማረጋገጥ አለበት እያሉ ነው። ስለዚህ በዓሉን እስከ ሙሉ ትርጉሙ ማክበር ያስፈልጋል። ዝም ብሎ በዓልን በልማድ ከማክበር ወጥቶ ትንሳኤ ምንድን ነው? ከሞት መነሳት ነው እያከበርን ያለ። ስለዚህ እንኳን ችግር ውስጥ ገብቶ፣ እንኳን ፈተናዎች በዝተው፣ እንኳን ግጭቶች ተፈጥረው ሞቶም መነሳት ይቻላል የሚለውን መንፈስ ይዞ ማክበር ያስፈልጋል ማለት ነው። እና ሀገር ምንም አይነት ችግር ውስጥ ብትገባ መልሳ ልትነሳ እንደምትችል፣ ህዝብ ምንም አይነት ጉስቁልና ውስጥ ቢገባ መልሶ መነሳት እንደሚችል፣ ሞትም እንኳን ቢመጣ ከሞትም መነሳት እንደሚቻል የታየበት እና የሚሰበክበት በዓል ስለሆነ በዚህ መንፈስ ማክበር ያስፈልጋል። ምንም አይነት ተስፋ አስቆራጭ ችግሮች ቢመጡ፣ በህዝብና በመንግስት መካከል የተለየ ችግርን ቢኖር ያን ችግር አስወግዶ ሌላ የሀሳብ ልዕልናን ማስነሳት ይቻላል። መፍትሄን ማስነሳት ይቻላል። የሀገርን ታላቅነት ዳግም ማስነሳት ይቻላል የሚለውን ነገር ይዞ ማክበር አለብን። ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል እንዲሆንላቸው እመኛለሁ። መላው ኢትዮጵያውያን ይህንን በዓል እንደተለመደው በፍቅር እና ለሀገሪቱ ወቅታዊ ችግር መፍትሄ ለመስራት በሚደረግ ውይይት፣ እስካሁን ምናልባት በዓል ሲከበር በጨዋታ በደስታ ብቻ ሊሆን ይችላል። አሁን ግን የምር ስለ ሀገር መፍትሄ ስለመስራትም መወያየት ያስፈልጋልና በዓሉንም ተጠቅሞ ለሀገር መፍትሄ መስራትን ማሰብ፣ የመፍትሄ አካል መሆንን ብቻ ማሰብ፣ ቢያንስ ችግርን ላለመጨመር መጠንቀቅ ያስፈልጋል ማለት ነው። በዚሁ አጋጣሚ መላው የክርስትና እምነት ተከታይ መልካም የትንሣኤ በዓል እንዲሆንለት እመኛለሁ።
እሺ፣ እኛም እንመኛለን። በጣም እናመሰግናለን። ተመልካቾቻችን እንግዲህ በዛሬው የአስራት ሰሞነኛ ዝግጅታችን በአማራ ክልላዊ መንግስት የኮሚኒኬሽን ጉዳዮች ምክትል ዳይሬክተር ከሆኑት ከአቶ መላኩ አላምረው ጋር ስንወያይ ቆይተናል። ስለተከታተላችሁ እናመሰግናለን። መልካም ቆይታ ይሆንላችሁ።